አልገባኝም። ያንተን 5,000 ብር ደሞዝ እንደ ደሞዝ ቆጥራ ትመጻደቅ ባልሆነ።
እንዴ ለምንድን ነው አንቺን ገንዘብ የሚጠይቅሽ?
እንዲሁ በቀላሉ አይገኝም። እንዴ በጋርዱላ ነው የሚንቀሳቀሰው።
እስኪ በእናትህ 10 ጊዜ ባልሽ ባልሽ አትበለኝ።
ግን እርግጠኛ ነው ልጅ አፍህ እንጂ ፊት ግን እንደዚህ አይደለም የሚናገረው።
ምን ልትሆኚ ነው ደግሞ እሱን የምታገኘው? አልገባኝም። ምን እየሆንሽ ነው ሂዊ?
እስኪ ቆይ ራስህን ተመልከት። ትንሽ እንኳን አታፍርም እንዴ?
መልካም የፍቅር ምሽት ይሁንላችሁ።
እደውልልሃለሁ።
አንቺ ደግሞ ምንድነው 10 ጊዜ ግርምሽ ግርምሽ የምትይኝ?
አንቺ ቁጭ በይና የሶስተኛ ዓመት anniversary ያችንን ድምቅ ባለ ምሽት እናሳልፍ።
ትንሽ ደግሞ አታፍርም እንዴ? አንተን ችዬ በተቀመጥኩ እንደዚህ ስታወራ።
እንጃ ብቻ ነገሮች እጅግ በጣም ውስብስብ ሆኖብኛል።
አይ
እሺ አሁን ምን ይሻላል? እቁቡ እንዴት ነው የምከፍለው? ድፍን 2000 ብር እኮ ነው የጎደለው። ጭራሽ አንቺ ደግሞ ልብስና ጫማ ገዝተሻል።
ይቅርታ፣ በራሴ ገንዘብ እኮ ነው ላቤን ጠብ አድርጌ ባመጣሁት ገንዘብ እኮ ነው እንጂ ያንተ ገንዘብ አይደለም። እሺ
እኔ መቼ የእኔ ገንዘብ ነው አልኩኝ። ግን ልብስና ጫማ ከምትገዢ እቁቡን ብናስቀድም አይሻልም ወይ ነው ያልኩት።
ሰውዬ ያንተን 3 እጥፍ እኮ ደሞዝ የሚከፈለኝ ለድርጅቱ የሚመጥን አለባበስ እንድለብስ እንጂ እዚህ ኮተት ምናምን ለባብሼ የቤት ሰራተኛ መስዬ እንደሄድ አይደለም። ገባክ?
ተይ እንጂ ሂዊ፣ እኔም እኮ እንደ አንቺ ዳጎስ ያለ ገንዘብ አይከፈለኝ እንጂ እኮ የራሴ ስራና ደሞዝ አለኝ። ደግሞ በየት ሀገር ነው የትኛው ድርጅት ነው ዝንጥ ብላችሁ ካልመጣችሁ አይሆንም ብሎ የሚናገረው?
ኦ እንግዲህ ስነግር የምትሰማኝ ከሆነ ስማኝ። ከዚህ በኋላ ለአንተ ማስረዳበት ጊዜና ሰዓት የለኝም።
ቆይ ግን ህይወት፣ ለምንድን ነው እንደዚህ አይነት ንግግር እኔን የምትናገሪው እንዴ? የአንቺ ገንዘብ ማለት የኔ፣ የኔ ገንዘብ ማለት የአንቺ ማለት አይደል እንዴ?
አልገባኝም። ያንተን 5,000 ብር ደሞዝ እንደ ደሞዝ ቆጥራ ትመጻደቅ ባልሆነ ወይ አንተ።
ቆይ እኔ እኮ ማገኘውን ሁሉንም ነገር ለቤት ነው ማጠፋው አይደል እንዴ? ደግሞ አንቺ እንዳትዘንጪ እንዳትኳኳይ ከሰው በታች እንድትሆኝ እኮ አልፈልግም። ግን ሁሉም ነገር እኮ ለራሳችን ለዓላማ ለቤታችን ስል ነው አይደል እንዴ ህይወት?
እንዴ ቆይ የነገ ህይወት የምታስተካክለው በእኔ ገንዘብ ነው እንዴ? እንደውም እኮ አንተ እኮ ወንድ ልጅ ነህ። አንተ ነበርክ እኮ ገንዘብ ማምጣት የነበረብህ።
አሃ፣ አንቺ ደሞዝ ስለምትበልጪኝ የበላይነት እየተሰማሽ ነው ማለት ነው?
አዎ፣ እንደውም አንድ ነገር ልንገርህ፣ በደንብ ነው እሺ ምንቅ ከኔ ያነሰ ደሞዝ ስላለ። እንዴ ቆይ ግን አንተ ወንድ ልጅ አይደለ እንዴ? ትንሽ እንኳን አታፍርም? ሚስት በደሞዝ ስትበልጥ ዴ ያንተስ ይለያል እኮ።
ቆይ ደግሞ ይህ ምን ችግር አለው? ሚስቴ እኔን ደሞዝ ብትበልጠኝ ምኑ ላይ ነው ክፋቱ? ጭራሽ እኔ ልኮራ ነው እንጂ የሚገባው እንዴት ላፍር ይገባል?
እንዴ አረ እኔስ በደንብ ነው የማፍረው። አንተ እኮ ከኔ የተሻልክ ከሆነ መገኘት ነበረብህ። አይ
ይህ እኮ ድሮ የቀረ ነገር ነው። እንደውም ይህን በማሰብሽ ልታፍሪ የሚገባው አንቺ እንጂ እኔ አይደለሁም።
የምዬ ነው ደብ እያሉ ደግሞ ያንተን ውርደት ለመሸፈን የቀረ ባህል ነው ምናምን ብለህ ትቀባጥራለህ እንዴ?
እሺ እኔ አሁን ወደ ስራ ልሄድ ነው። ከአንቺ ጋር የምጨቃጨቅበት ምንም ጊዜ የለኝም። 2000 ብሩን ስጭኝና እቁቡ ልጣል።
ምን ነው አሁን ደሞዝ አለኝ ምናምን እያልክ ያዙ ልቀቁኝ ስትል አልነበር እንዴ?
እና
እናማ ያው ከኪስ ሞልተህ ክፈል። እኔ ገንዘብ የለኝም። ለማንኛውም
እኔ እኮ የኔን ሞልቼ ሲጎልን የጠየኩሽ አይደል? ለምን እንደ ሕፃን ልጅ ትሆኛለሽ?
በጣም እኮ ነው የሚገርመው። ደግሞ እኮ ያንተም ደሞዝ እንደ ደሞዝ ተቆጥሮ ገንዘቤ ገንዘቤ ይባልልኛል። ኦ ለማንኛውም አሁን ጊዜ የለኝም፣ በእናትህ ረፍዶብኛል።
እሺ በቃ አትስጪ። አንቺም ደሞዝ በወሰድሽ ቁጥር ፋሽን እየመረጥሽ እንደፈለግሽ ዘንጪ።
አንተም እኮ ስለሌለ ነው እንጂ ከኔ ትብስ ነበር።
እኮ። አንቺ እኮ የሰማንያ ሚስቴ ነሽ። ባጣ በነጣ እኮ ገበኔ ልሸፍኝልኝ እንጂ የሚገባው እንደዚህ ልትናገሪኝ በፍጹም አይገባም።
ኦ አባቱ፣ እኔ ስራ ፈት አይደለሁም። ደግሞ ስራ ልፍታ ስብል ማን ይሰጠኛል?
እኔ እኮ ስራ ፈትቼ አልተቀመጥኩም። ይነስም ይብዛም የራሴ ደሞዝ አለኝ። ምንም እኮ አንቺን እየጠየኩሽ አይደለም አይደል?
ኦ ሰውዬ፣ አሁን አንተን ቁጭ ብዬ የማዳመጥበት ጊዜና ሰዓት የለኝም። ለራሴ ረፍዶብኛል። Bye።
ይሻላል።
ይኸውልሽ ጓደኛዬ፣ ባታገቢ ኖሮ አሪፍ የምንዝናናበት አዲስ ቤት ተከፍቶ ነበረ። እዛ ትሄጂ ነበረ።
ኧረ ይቅርታ፣ ያገባሁት እኮ የምፈልገውን ነገር እንዲከለክለኝ ሳይሆን የምፈልገውን ነገር አብሮኝ እንዲያደርግ ነው።
ይህ ሞራልሽ እኮ ነው ደስ የሚለኝ። ደግሞ ያበሻ ወንድ በእጅ በእግር ብሎ ካገባሽ በኋላ አይደለም ከጓደኞችሽ ጋር ወጥተሽ መዝናናት፣ ከስራ ወጥተሽ ስትመለሽ ራሱ ታክሲ አጥተሽ ትንሽ ካመሸሽ ንዝንዙ መከራ ነው።
ኡፍ፣ የእኔ ደግሞ በዚህ ሳይሆን የሚነዘንዘኝ ገንዘብ አምጪ አታምጪ እያለ እኮ ነው የሚጨቀጭቀኝ።
እንዴ ለምንድን ነው አንቺን ገንዘብ የሚጠይቅሽ?
ያው ገንዘብ ስለሌለው ነው። ሌላ ለምን ሊሆን ይችላል?
አልገባኝም። ግርምሽ ስራ ለቀቀ እንዴ?
አንድ ፊቱን እኮ ስራ ቢለቅ እኮ ነው የሚሻለው። ከዛ ደሞስ ስራ ፈት ቢሆን ይሻለው ነበር።
እንዴ ይህን ያህል ገንዘቡ በጣም ትንሽ ነው። አንቺን እስከ መጠየቅ የሚያደርስ።
ያው ለራሱ እኮ አያንስም። ግን ምንድነው እኔ ሰርቼ ባመጣሁት ገንዘብ ፈላጭ ቆራጭ የሚሆነው ነገርስ? ኦ ይሄን ግዢ ይሄን አትግዢ ንዝንዝ እኮ ነው የሚያደርገኝ።
አልገባኝም። ደሞዝሽን ስጭኝ ይልሻል እንዴ?
ያው አፍ አውጥቶ እንደዛ ባይለኝም በይው እንደዛ።
ኧረ ግራ አጋባሽኝ። ደሞዝሽን ስጭኝ ካላለሽ ታዲያ ምንድን ነው የሚለው?
ይኸውልሽ ጓደኛዬ፣ የእኔ ገንዘብ ሲመጣ ይሄን ግዢ ይሄን አትግዢ፣ አዲስ ጫማ ገዛሽ፣ አዲስ ልብስ ገዛሽ እያለ እኮ ነው በራሴ ገንዘብ ድርቅ የሚያደርገኝ። ስማ
እንደሱ ከሆነማ በጣም ጥሩ ነው። ይህን ጫማ ልብስ አትግዢ ማለቱ በጣም ትክክል ነው።
ኧረ እባክሽ እሱ ማን ስለሆነ ነው በእኔ ገንዘብ የሚያዘው? ገንዘቡ እኮ የኔ እኮ ነው።
እኔ ይዘዝ ማለት አይደለም። ካወራርሽ ግን እንደተረዳሁት ከሆነ ግርምሽ የሚለው ነገር በሙሉ ልክ ነው።
ምን ነው ደግሞ ልክ?
እስኪ ራስሽን እዩ ሂዊ። በየ15 ቀኑ እኮ ነው ልብስ ጫማ ተነስተሽ የምትገዢው። የፈለግሽውን ነገር እንደፈለግሽ ታደርጊያለሽ። ይሄ ደግሞ ትክክል አይደለም።
እንዴ እድሜ ልኬን አልኖር ፈታ ብዬ ልኖር እንጂ። ሲጀምር ደግሞ እኔ ሴቷ እየሰራ እሱ ቤት ተጎልቶ መቀለብ አይሰለቸውም እንዴ?
እንዴ አንቺ ኧረ እባክሽ እንደዚህ ስትይ ሰው እንዳይሰማሽ። ይህን ማመን አልችልም።
ኦ እንግዲህ ማመን አለማመን የራስሽ ፋንታ ነው። አሁን ለማንኛውም የት ነው የምንሄደው?
የሆነ አዲስ የተከፈተ ቤት አለ እባክሽ፣ እዛ እንሂድ ልልሽ ነበረ፣ ግን ደግሞ ግርምሽ ሊደብር ይችላል ብዬ አሰብኩ።
ኧረ ለእኔ ለህይወት ሲል ለምን ሲደብረው ብሎ ሲደብረው አያድርም። እኔ ህይወት እንደሆነ መዝናናት ካለብኝ እዝናናለሁ። አሁን ለማንኛውም የት ነው የምንሄደው?
መሄዱንስ ሂጂ፣ ግን ደግሞ ባልሽን ማክበር አለብሽ።
ክብር ትንሽ እንኳን እንዳከብረው ቢፈልግማ ኖሮ እንደዛ አያደርግም ነበረ።
አንቺ ግን ይሄ ማናለብኝነትሽ የትም አያደርስሽም። ቢያንስ እንደምታመሺ ደውለሽ ንገሪው።
አታስቢ የኔ ቆንጆ፣ ትዳሬ እንዴት አድርጌ መምራት እንዳለብኝ እኔ ነኝ የማውቀው።
አይገርምሽ? ትዳር በጣም ተስማምተዋል። ወፍረሃል እኮ። ምን አልከኝ ግርምሽ?
አይ ምንም፣ ያው እናንተ ያው አናገባም ብላችሁ ይኸው ቆማችሁ ቀራችሁ እኮ እ?
እሱንማ ምን ታደርገዋለህ? ይታደሉታል እንጂ አይታገሉትም አይደለም የሚባለው። እስቲ እንግዲህ እናንተ እንደዚህ ካሳመራችሁ እኛ ደግሞ እንሞክረዋለና።
ምን ታደርገዋለህ? ያው እኛ አውርተን ሳይሆን ቀይረን ነው የምናሳያችሁ። እ?
እውነት ነው። ግን በሰላም ነው እንደዚህ በአስቸኳይ አጣድፈ ቤት ድረስ ያመጣኝ?
አዎ በሰላም ነው። ምን እባክህ እኔና ሂዊ እኮ የሆነች እቁብ ጀምረን ትንሽ ሳንቲም ነገር አጠረን እና እጅ ላይ ሳንቲም ካለ የተወሰነ ብር እንድታበድረኝ ፈልጌ ነው።
ስንት ብር ጎሎ?
አይ ያን ያህል እንኳን እኮ አይደለም። ያው ካለ ያው 1-2 ሺህ ብር ነው።
ለዚህ ነው እንዴ? እኔ ደግሞ እቁብ ስትለኝ እኮ ብዙ ብር የሚያስፈልግ መስሎኝ ነበር። ይሄማ ቀላል ነው።
አዎ ለዚህ ነው እና እጅ ላይ ካለ እንድሰጠኝ ፈልጌ ነው።
እጅ ላይ ግን አልያዝኩም። ያው ጥሬ ብር አልያዝኩም። Transfer ግን ማድረግ እችላለሁ።
በጣም አመሰግናለሁ። እና ምን አዲስ ነገር አለ ታዲያ?
ምንም አዲስ ነገር የለም። ይልቅ አንተ ጋስ ምን አዲስ ነገር አለ?
አይ ምንም የለም፣ ሁሉም እንደ በፊቱ ነው።
ግን ግርምሽ ይቅርታ ያርግልኝና የህይወት ደሞዝ አንሶ ነው ብር እስከ መበደር የደረስከው? ማለት እኔ ወንድምህ እኔም ብጠይቀኝ ችግር የለውም። ግን ያው ሂዊ እያለች እኮ ብዬ ነው።
ያው ሰው አይደለም ያው እሷም አንዱን ከአንዱ ስታደርግ ትንሽ እጅ አጠራት እና ያው ለዛ ነው አንተን የጠየቅኩ።
ግን እርግጠኛ ነው ወዳጅ፣ አፍህ እንጂ ፊት ግን እንደዚህ አይደለም የሚናገረው።
ኧረ አይ መስሎ ነው።
ተው እንጂ ግርምሽ፣ እኔ እኮ የረዥም ዓመት ጓደኛ ነኝ። እንዴት ነው በእንደዚህ አይነት ሁኔታ ውስጥ ሆነ አንተን መረዳት የሚያቅተኝ?
ያው እንደው ዝም ብዬ እንጂ ያው ከአንተ ምንም የምደብቀው ነገር የለም። አሁን ያለሁበት ሁኔታ እጅግ በጣም እጅግ በጣም አስቸጋሪ ጊዜ ላይ ነው ያለሁት።
ማለት እንዴት? ማለቴ ከሂዊ ጋር ተጣላችሁ እንዴ?
No፣ እንደሱ እንኳን አይደለም፣ ግን ከእለት ወደ ዕለት አዳዲስ ጸባይ ያመጣችው ነገር አለ ሂዊ እና ምንም ምቾት ሊሰጠኝ አልቻለም።
ምን?
ምን መሰለህ ሮቢ፣ ሂዊ ከእለት ወደ ዕለት መስሪያ ቤት ውስጥ ያላት position እየጨመረ በመጣ ቁጥር ደሞዟም እጥፍ እጥፍ እየሆነ ነው የመጣው። ግን ምን ዋጋ አለው? በዛ ደሞዟ ምክንያት ለእኔ ያላት ክብር በየቀኑ እየቀነሰ መጣ እና በጣም I don't know በቃ ምን አይነት ስሜት ውስጥ እንዳለው አልገባም። እና መናናቅ ደረጃ አለ አይደል?
ቆይ ለምን ከአንተ ስለተሻለች ብቻ ነው አንተን የጠላች?
አዎ፣ በእርግጥ እሷ ያለችበት የስራ position እና ደሞዟ በጣም ከፍ ብሏል። ታዲያ እኔን ለምን ታከብረኛለች አይደል?
የማይታመን ነው። ያኔ አንተን የወደደች አንተ ከእሷ የተሻለ ቦታ ላይ ስለነበርክ ነው ማለት ነው።
እንጃ ብቻ ነገሮች እጅግ በጣም ውስብስብ ሆነውብኛል። ማለቴ መጀመሪያ እኔን የወደደችኝ ከእሷ የተሻልኩ ስለነበርኩ ነው or ከእሷ አሁን ምንም ብቻ ነገሮቹ ተወሳስበውብኛል። ምንም ሊገባኝ አልቻለም።
አንተ ደግሞ ቆይ በየት ሀገር ነው አንተ የተሻልክ እንድትሆን ብላ አንተን የምትመክር? እባክህ ራስህን ባታታልል ጥሩ ነው።
በእውነት በጣም ግራ ገብቶኛል። ምን ማድረግ እንዳለብኝ እንኳን አላውቅም። ግን ለማንኛውም አሁን ወደ ስራ እንግባና ሌላ ጊዜ በሰፊው ብናወራ ይሻላል። ቢያንስ እንኳን ስትገቢ ደህና መሽ አትይኝም እንዴ?
ደህና መሸ? ምን ደህና መሸ አልኩ አላልኩ። በዛ ላይ ደግሞ ደህና ስላመሸ እንዲህ እንዲህ ተጎልተህ ያየሁት።
እሺ ለምንድን ነው ያን ያህል ሰዓት ስልክ ስደውልልሽ ያላነሳሽው?
ከጓደኞቼ ጋር እየተዝናናሁ። ምን ነው ችግር አለ እንዴ?
እኔ እኮ ችግር አለው አላልኩም፣ ግን ያን ያህል ስታመሺ ስልክ ስደውልልሽ እንኳን አታነሺም።
እኔን እኮ የመጠበቅ ግዴታ የለብህም። ገብተህ መተኛት ትችል ነበር።
እኔ እኮ እሱ መቼ ጠፋኝ። እየጠየቅኩሽ እኮ ያለሁት ለምን ብዬ ነው።
እንዴ ቆይ አንተ ማን ስለሆንክ ነው የት ነበርሽ ብለህ የምትጠይቀኝ? እኔ እንደሆነ የምፈልገውን ነገር ማድረግ እችላለሁ። እሺ።
ማን ከለከለሽ? ግን ለምን ለእኔ አላሳወቅሽኝም ብዬ ነው።
ኡፍ፣ እኔ ደግሞ እያልኩ ያለሁት የማደርገውን ነገር ለአንተ የማሳወቅ ግዴታ የለብኝም።
ቆይ ግን ምን አይነት ንግግር እየተናገርሽ እንደሆነ ይታወቅሻል? እኔ እኮ ባልሽ ነኝ። እንዴት እንደዚህ ትናገሪኛለሽ?
ኡፍ፣ እስኪ በእናትህ 10 ጊዜ ባልሽ ባልሽ አትበለኝ። ምንድን ነው ባልሽ ባልሽ እያልክ የሚለወጥ ነገር ያለ መሰለህ እንዴ? እስኪ አንድ ቀን እንኳን የወንድነት ክብር ይኑርክ።
ቆይ ግን እኔ ምን አጉድዬብሽ ነው እንደዚህ የምትናገሪው?
ምን አጎደልኩብሽ? እስኪ አንድ ያደረክልኝ ነገር ንገረኝና እኔ ደግሞ ያጎደልክብኝን እነግረዋለሁ።
በጣም አዝናለሁ ሂቢ። እኔ ይህንን ከአንቺ አልጠብቅም በፍጹም።
ምን አደረግኩ ደግሞ? ትንሽ ደግሞ አታፍርም እንዴ? አንተን ችዬ በተቀመጥኩ እንደዚህ ስታወራ።
እሺ፣ ለማንኛውም እኔ በጣም ደክሞኛል፣ ልተኛ። ሁሉም ሰው ተኝቷል። ሰውን አለመጥበጥ።
አይ ድሮም እኮ ቢሆን የኔ መምጣት አለመምጣት ሳይሆን ያሳሰበክ ያንተ እንቅልፍ ማጣት ነው።
እንደዛ ነው የምታስቢው?
Yeah.
እሺ፣ ደህና እደሪ።
Bye.
እኔ የምልሽ ትናንትና ፕሮግራሙ ላይ የነበረው ያ ነጭ ሸሚዝ ያደረገው ልጅ ታውቂዋለሽ እንዴ?
አዎ። ምን ነው?
አይ ምንም፣ እንዲሁ ፈልጌ። የት ነው ግን የምታውቂው?
የሆነ የግል ድርጅት ውስጥ ነው የሚሰራው። አሪፍ ደሞዝ ነው የሚከፈለው። ታዲያ የዋዛ እንዳይመስልሽ፣ ከተማ ላይ ያየው ሴት በሙሉ አይቀሩም።
ወይኔ ከኔ ጋር እኮ አብረን እየጨፈርን ነበር።
እንዴት አባቱ ነው ደስ የሚለው።
ምኑ?
ደሞዙ ነዋ ደሞዙ። ወንድ ልጅ ከሴት ልጅ በኢኮኖሚ ሲሻል እንዴት ነው ደስ የሚለው?
እኔ ደግሞ ደስ ይላል ስትይ በጣም መጥፎ ነገር አሰብኩኝ።
አይ ጓደኛዬ፣ አይዞሽ አትደንግጪ። እኔ እኮ ያው ወንድ ልጅ ከሴት ልጅ ሲሻል ደስ ይላል ብዬ ነው።
ምን ወንድ ልጅ በብር ማደጉ ደግሞ ምን ያደርጋል? አብሮ ጭንቅላቱ ካላደገ። ወንድ ልጅ ጭንቅላቱ ሲያድግ በጣም ደስ ይላል።
እኔ እንኳን ያው ወንድ ልጅ በገንዘብ ከሴት ልጅ ሲሻል ነው ደስ የሚለኝ እንጂማ ባልሽን በደሞዝ ከበለጥሽው እንደ እኔ ስትሰቃይ ነው የምትኖሪው።
እንዴ ተይ እንጂ ሂዊ፣ አንቺ ደግሞ ግርምሽ ምን አጎደለብሽና ነው እንዲህ የምትናገሪው?
ሁሉም ነገር ነው እንደምታስቢው እኮ አይደለም።
ምን ነው ይሄ ደግሞ እንደማስበው ያልሆነ?
ሁሉም ነገር ይልቅ የልጅን ስልክ ካወቅሽ ለምን አትሰጪኝም?
እንዴ ደግሞ የሱ ስልክ ምን ያደርግልሻል?
አይ እንዲሁ ለሰላምታ።
እሺ 09።
እሺ ቆንጆ።
አንተ ምን ሆነህ ነው ስልክህን የዘጋኸው እንዴ?
አውቄ እኮ ነው ስልኬን የዘጋሁት። ዛሬ እኔና ሂዊ ከተጋባን ድፍን 3 ዓመታችን ነው እና surprise ላድርጋት ብዬ እኮ ነው።
ኧረ እባክህ እና ፍቅር በፍቅር ልትሆኑ ነዋ።
እሱን ፈጣሪ ያውቃል።
ምን ሆነሃል ወዳጅ? እየተዘጋጀ ያለኸው እኮ ሶስተኛ ዓመታችሁን ልታከብሩ ነው አይደል? ታዲያ ምንድን ነው ፈጣሪ ያውቃል የምትለኝ?
ምን እባክህ ትናንትና ማታ እኮ አምሽታ መታ ትንሽ ተጨቃጭቀን ያው ዛሬ ኩርፊያው ካለቀቃት ብዬ እኮ ነው።
የፈለገውን ያህል ብታኮርፍስ እንዴት በዛሬ ቀን ታኮርፋለች ብለህ ታስባለህ?
እንጃ እኔ የሂዊ ጸባይ በጣም ግራ እያገባኝ ነው። እኔም ይህንን የማደርገው እንግዲህ ለእኔም ለእሷም የመጨረሻ የምሰጠው እድል ነው።
ይህን ያህል መሮሃል ማለት ነው?
መሮሃል አንገሽግሾኛል እንጂ እንዲህ እስከ ዛሬ ድረስ እኮ አብሬያት ያለሁት ማለት ነው ለስንት ዓመት ሙሉ የለፋሁበትን ትዳር በትኖ ላለመሄድ ነው እንጂ ድሮ ገና ድሮ ነበረ ይህ ትዳር ያበቃለት።
ልክ ነው ወዳጅ፣ አንተ የቻልከውን ብትሞክር ጥሩ ነው።
ልክ ነህ። እስከ ዛሬ ድረስ መልፋቴ ለማን ሆነና የምችለውን ነገር አድርጋለሁ። አሁን በቃ እሷ ሳትመጣ ላዘገጃጅን አልጠብቃት ተሻል።
እኔም ደግሞ ቶሎ በጊዜ ላጥ ልበልልህ። መልካም የፍቅር ምሽት ይሁንላችሁ።
እደውልልሃለሁ። እሺ ወንድም።
እኔ የምልሽ መቼም እንደዚህ ሆኜ ሰው ላገኝ ብሄድ አላሳፍርማ። እንዴት ነኝ?
እንዴ በዚህ ሰዓት ማን ልታገኝ ነው የምትሄጂው? ደግሞ እንደዚህ ተኳኩለሽ?
ምን እባክሽ ከክፍለ ሀገር እኮ ዕቃ ተልኮልኝ እሱን ለመቀበል ልሄድ ነው።
እና ከክፍለ ሀገር ለመጣ ዕቃ ነው እንደዚህ የዘነጥሽው?
አዎ። ምን የእኛ ነገር ታውቂ የለ የሰው ነገር ትንሽ እኮ ከገረጣሽ ትንሽ እኮ ከሳ ካልሽ ገረጣች ከሳች ምናምን ይሉኛል ብዬ እኮ ነው። ለዛ ብዬ ነው እንጂ ለሌላ ነገር እንኳን አይደለም።
አይ እንደዚህ ከሆነማ ጥሩ። ግን ምንድን ነው የተላከልሽ ዕቃ?
እንዴ ምን ይሆናል ብለሽ ነው? ያው ማር ማለት ማር ቅቤ ምናምን ነው የሚሆነው ከክፍለ ሀገር፣ ለዛ ነው።
እሺ በቃ አላስረፍድሽ፣ ሄደሽ ተቀበይ።
ልሂድ?
በቃ አላስረፍድሽ።
እደውልልሻለሁ። እሺ። ምንድነው ቤቱ እንደዚህ ያበላሸው? የሚያጸዳ አይመስልም እንዴ? በል በእናትህ ወደዛ ሰብስብና ወደዛ አድርገው፣ የሚያጸዳልህ ሰው የለም።
ምን ሆነሻል ሂዊ? ዛሬ እኮ የተጋባንበት ሶስተኛ ዓመታችን እኮ ነው።
አንተ ሰውዬ አሁን ወደዛ ሰበብን አደርድርብኝ። ይሄን ኮተትን ይዘህ ወደዛ ዞር በልልኝ።
አታስቢ የኔ ፍቅር፣ እኔ በጠዋት ተነስቼ አጸዳዋለሁ። አንቺ ቁጭ በይና የሶስተኛ ዓመት anniversary ያችንን ድምቅ ባለ ምሽት እናሳልፍ።
እንዴ ሰውዬ አሰማም እንዴ? ይሄን ኮተትን አንሳልኝ። ማንም ያጸዳልህ ሰው የለም።
ኧረ እባክሽ ተይ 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 ተይ። ቢያንስ እስኪ ቆይ ቁጭ በይና አብረን እናሳልፍ እስኪ ዛሬ እንኳን።
ኦ የኔ ወንድም አሁን ከአንተ ጋር ቁጭ ብዬ እዚህ የምጃጃልበት ጊዜና ሰዓት የለኝም። እሺ ለነገሩ ብቻን ብትጃጃል ይሻላል። ብቻን ትጃጃል።
ቆይ ግን ይህን ያህል ነው እንዴ እኔ ግን ያስጠላሁሽ?
አዎ ምን ነው ደበረ እንዴ?
በጣም ይገርማል ሂዊ፣ አንቺ እንደዚህ ትቀየሪያለሽ ብዬ አንድም ቀን አስቤም አልሜም አላውቅም።
አንተ እኮ ነህ መቀየር እኮ ያልቻልከው። እስኪ ቆይ ራስህን ተመልከት። ትንሽ እንኳን አታፍርም እንዴ?
እንዴ እኔ ምን ያሳፍራል?
አልሰረቅኩ፣ አልቀጠፍኩ። እስኪ ቆይ ንገሪኝ እሺ፣ እስኪ ምንድን ነው እኔ ላሳፍርሽ የምችለው?
አልሰረቅኩ፣ አልቀጠፍክ። ትንሽ እንኳን አይደብርም? ትንሽ እንኳን አታፍርም? በሚስት ደግሞ ስትበለጥ።
ይኸውልሽ ልንገርሽ፣ አንቺ በዚህ ትንሽ ጭንቅላትሽ ስላሰብሽው ነው እንጂ ይሄ የሚያሳፍር ሳይሆን እንደውም የሚያኮራ ነው።
በሚስት መበለጥ ነው የሚያኮራ?
አንቺ እኮ ብቻሽን ሆነሽ አይደለም እዚህ ቦታ ላይ ደረስሽው። በእኔ ገዛ እኮ ነው። ላስታውስሽ እንዴ?
ኧረ እባክህ ምን አደረክልኝ እባክህ? መቼም ያንን የትምህርት ቤት ምናምን የከፈልክልኝን አስበው አልሆነ።
በጣም ታሳፍሪያለሽ። እኔ የራሴን ትቼ፣ እኔ ፍላጎቴን ገትቼ አንቺን አስተምሬ ለዚህ ያደረስኩሽ ግን እኔ ነበርኩኝ። አንቺ ግን
አንቺ ግን ምን ጨርሶ ምን ልትል ነው?
ቢገባሽ ማለት ነው እኔ የራሴን ፍላጎት ትቼ ስሜቴን ገትቼ ያስተማርኩሽ እኮ አንቺ እንደዚህ እንድትሆኝብኝ አልነበር። ቢገባሽ አሁን እንደውም እኔን ማመስገንና መንከባከብ ያለብሽ ሰዓት ነበር። ግን አንቺ በቃ
ደግሞ አታፍሩም እንዴ? የኔ ምናምን እያልክ ስትመጻደቅ። ኡፍ ና ና ደብድበኝ። ይሄ እኮ ነው የቀረ። ችዬ በተቀመጥኩኝ ነዋ እንደዚህ የምትለኝ። አሁንስ እንደው አንተስ።
ኧረ ቀስ ቀስ! ምንድነው እንደዚህ መኳኳል? ምንድነው ጉዱ?
ምን እባክሽ ከሰው ጋር እኮ ቀጠሮ ይዤ ነው። እንዴት ነው አላማረብኝም?
ማማሩንስ አምሮብሻል። ምንድነው ግን ይሄ ቀጠሮ አለኝ ትንሽ አልተደጋገመም?
እሺ ግን አንድ ነገር ልንገርሽ፣ ይሄ ግን አጉል ምክር ፍልስፍናሽን ምናምን ግን እንዳትጀምሪ።
ምንድን ነው? እሺ ንገሪኝ። የእውነት አልመክርሽም።
ባለፈው እኮ ዝግጅቱ ላይ ያገኘሁት ልጅ እኮ ነው የቀጠርኩት።
ምን ልትሆኚ ነው ደግሞ እሱን የምታገኘው? አልገባኝም። ምን እየሆንሽ ነው ሂዊ?
አይ ምንም፣ እንዲህ ዝም ብዬ ነው። ምን ያው ባገኘውም እኮ ደስ የሚል ልጅ እኮ ነው። ከልብ ወንድ እኮ ነው።
እንዴ አንቺ ግን ጤነኛ ነሽ? ምንድን ነው ደሞዝ ደሞዝ ብለሽ ልሞቺ ነው እንዴ? ግዴታ የአንቺ ባል ለመሆን ከአንቺ ደሞዝ መብለጥ አለበት?
እንዴ አዎ መብለጥ አለበት። ያለዚያማ ምኑ ላይ ነው ወንድነቱ?
ቢገባሽ አሁን ላለሽበት ቦታ ያደረሰሽ ግርምሽ ነው። አንቺ ግን ምን እያደረግሽ ነው? እስኪ ራስሽን ተመልከቺ። በእውነት ይህ ልጅ ዛሬ ካገኘሽ በጣም ነው የማፍረብሽ።
ኡፍ አንቺ ደግሞ ምንድነው 10 ጊዜ ግርምሽ ግርምሽ የምትይኝ? ቆይ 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 ማን ነው እባክሽ እሱ ጠበቃ ያደረገሽ?
ይሄ ጥብቅና አይደለም እውነቱን መናገር እንጂ። ደግሞ አንድ ነገር እርግጠኛ ሆኜ ልንገርሽ፣ መቼም እንደ ግርምሽ አይነት ባል አታገኚ።
ውይ በእናትሽ እንደዚህ የሚሰማሽ ከሆነ ቆይ ለምን እኔ አልተባበርሽም? እኔ እንደሆነ አልፈልገውም። ስለዚህ መውሰድ ትችያለሽ።
አንቺ ግን እንዴት እንዴት ነው የምትናገሪው?
እንደዚህ እንደዚህ ነዋ።
Hello።
Hello ሮቢ፣ እንዴት ነህ? ህይወት ነኝ። አስታወስከኝ?
በጣም ይቅርታ ህዊ፣ አንቺ ነሽ እንዴ? ባለፈው እኮ መንገድ ላይ አይቼሽ ነበረ። ትንሽ ጠቋቁረሻል። በሰላም ነው ግን? ማለቴ ስጠራሽ አልሰማሽኝም፣ ስደውልም ደግሞ ስልክሽ አይሰራም ነበር።
መቼ ነው?
ባለፈው ሳምንት ሮብ ዕለት።
ባለፈው ሳምንት ነው እንዴ? የዛኔማ እኮ ገና ከእስር ቤት መፈታቴ ነበር። ለዛ ነው እንደዛ ሆኜ ያየኸኝ።
እንዴ ምን ነው? ማለቴ በምን ምክንያት ታስረሽ?
ከግርምሽ ጋር እኮ ከተለያየን በኋላ ከሌላ ሰው ጋር ግንኙነት ጀምሬ ነበረ። እሱም የሚፈልገውን ነገር ካረገ በኋላ ተጠቅሞብኝ ወረወረኝ። እባክህ የግርምሽን አድራሻ ፈልጌው ነበር፣ ልትሰጠኝ ትችላለህ?
አይ ሂዊ፣ አሁን እኮ ግርምሽ ባለስልጣን ሆኗል። እንዲሁ በቀላሉ አይገኝም። እንዴ በጋርዱላ ነው የሚንቀሳቀሰው።
እንዴት እንዴት እንደዚህ ሊሆን ቻለ?
ያው ከአንቺ ጋር ከተለያየ በኋላ ስልጣን ተሰጠውና አሁን ባለስልጣን ሆኗል። ደግሞ ታውቂው የለ ግርምሽ ምን ያህል ለስራው ታማኝ እንደሆነ። በዛ ምክንያት ነው ከፍ ያደረጉት።
አዎ አውቃለሁ፣ ሁሉንም ነገር አውቃለሁ። እሺ አሁን አንተ ማግኘት እችላለሁ?
ውይ አልችልም። ሜሪን ለራት ቀጥሬያታለሁ። ደግሞ ያው ከእሷ ጋር ያለኝን ነገር ታውቂ የለ።
እሺ እሺ፣ በቃ ቻው።
አንተንም አረብሽክ።
እሺ በቃ ወይ ሌላ ጊዜ አመቻችቼ እደውልልሻለሁ። እሺ።